ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተባረከ ይሁን። ዛሬ የልጆች ቀን ስለሆነ የጌጃ ቃለ ሕይወት ቤተ ክርስቲያን እስከ ዛሬ ድረስ ከደረሰችባቸው ሚስጥሮች አንዱ ለልጆች የምትሰጠው አገልግሎት ነው። እኛም ልጆች እንደናንተ እዚህ ዘማሪዎች ነበርን። እግዚአብሔር አሳድጎን ነው ለዚህ ያበቃን። እናንተም አድጋችሁ አንድ ቀን የቤተ ክርስቲያን አገልጋዮች፣ መሪዎች እንደምትሆኑ እምነቴ ነው። እግዚአብሔር የተመሰገነ ይሁን። እንደምታውቁት ልጆች በአይምሯቸው የያዙትን ነገር አይረሱም። ስለዚህ በልጅነት የእግዚአብሔርን ቃል በልጆች ውስጥ ማስቀመጥ መቻል የማይረሳ ብዙ ነገር በቀጣይ ሕይወታቸው ሁሉ የሚጠቅማቸው እንደሚሆን አምናለሁ። ለዚህ ነው ብዙ ጊዜ ጥቅስ እንዲያጠኑ የሚደረጉት፣ ከዚህ የተነሳ ነው። በአንድ ቤተ ክርስቲያን ልጆች ልክ እንደናንተ ቀን ነበራቸው። የዛን ቀን ይዘምራሉ፣ ይሰብካሉ፣ ጥቅስ ይላሉ። እና ጥቅስ ለማለት ከወጡት ልጆች መካከል አንዱ ልጅ ያጠናውን ጥቅስ ረሳው። ቆሞ በቃ ማይክራፎኑን ይዞ ሰውን ዝም ብሎ ቁልጭልጭ ቁልጭልጭ እያለ ያያል። እናትየው ጥቅሱ እንደጠፋባት አወቀችና ወደ ልጁ ጋር ወደ መድረክ ቀስ ብላ መጥታ "እኔ የዓለም ብርሃን ነኝ" አለችው። ከዛ ልጁ እሷ እንደሆነች አሰበና "የዛሬው የማጠናው ጥቅስ እናቴ የዓለም ብርሃን ናት፣ ምክንያቱም እኔ የዓለም ብርሃን ነኝ ስላለችው እሱን እንዲል ነው የፈለገችው። እሱ ግን እናቴ የዓለም ብርሃን ነች ብሎ ነው የተናገረውና ልጆች የነገሯቸውን ከአይምሯቸው በፍጹም አይረሱም። ያንን ነው የሚያስተጋቡትና ቤተ ክርስቲያን ይህንን ትልቅ ኃላፊነት ወስዳ ልጆችን በዚህ አይነት መልክ እንዲገለገሉ እያደረገች ስላለች እግዚአብሔርን ስለ እነርሱ አመሰግናለሁ። ዛሬ የእግዚአብሔርን ቃል አብረን የምንመለከተው ከሁለተኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 እስከ 5 ድረስ ያለውን ክፍል ነው። ለቅዱስ ቃሉ አክብሮት ለመስጠት ሁላችን ቆመን እንሰማለን። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። እንደ ቆምን እንጸልያለን። ቅዱስ አባታችን እግዚአብሔር እናመሰግንሃለን፣ እናከብርሃለን። ዛሬን ደግሞ በፊትህ እንድንሆን ይህንን መልካም የአምልኮ ጊዜ ስለሰጠህን ከፍ ከፍ በል። ቃልህን ባርክልን፣ ከእኛ ጋር አሁን በኢየሱስ ክርስቶስ በጌታችን ስም አሜን። ቁጭ በሉ። ልጆች እንግዲህ እኛ በጽሞና እንዳደመጥናችሁ እናንተም ወዲህ ወዲያ ሳትሉ እስክንጨርስ ድረስ በጽሞና እንድትከታተሉ በአክብሮት እንጠይቃችኋለን። ለዘመናችን ቤተ ክርስቲያን ወሳኝ መልእክት ምንድን ነው ብዬ ስጠይቅ ከዚህ የተሻለ መልስ የምናገኝ አይመስለኝም። ለእኔ የዘመናችን ትልቅ መልእክት፣ ትልቅ ስብከት፣ ልናስተላልፈውም የሚገባን እውነት ቃሉን ስበክ፣ በጊዜውም አለጊዜውም ጽና የሚለውን መልእክት ነው። ቅዱስ ጳውሎስ ይህንን መልእክት የጻፈው እስር ቤት ሆኖ ነው። በሕይወቱ የመጨረሻ ዘመን ላይ ሊሞት ሲል ለጳውሎስ ለጢሞቴዎስ የላከው አስደናቂ መልእክት ነው። ሊታሰር ብቻ ሳይሆን ታስሮ ሊሞት እየተዘጋጀ ባለበት ጊዜ የጻፈው መልእክት ነው። ስለዚህ መልእክቱ ለጢሞቴዎስ ብቻ ሳይሆን በዚያን ዘመን ለነበረችው ቤተ ክርስቲያን፣ አሁንም ላለችው ቤተ ክርስቲያን፣ ወደፊትም ለምትመጣው ቤተ ክርስቲያን የሚሆን መልእክት እንደሆነ አስባለሁ። ቃሉን ስበክ በጊዜውም አለጊዜውም ጽና የሚለውን ቃል ስንመለከት ይሄ ቃል ሶስት ነገሮችን እንድናስብ ያደርገናል። እነዚህ ሶስት ዋና ዋና ሐሳቦች ምንድናቸው ብላችሁ ብትጠይቁኝ የመጀመሪያው ትእዛዝ ነው። ሁለተኛው ትኩረት ነው። ሶስተኛውና መሰረታዊው ሐሳብ ደግሞ ባህሪን ነው የሚያመለክተው። ትእዛዝ፣ ትኩረት፣ ባህሪያት። አብረን መሄድ እንድንችል አንዳንድ ጊዜ እኔ የምላችሁን ነገር እንድትሉልኝ በአክብሮት ጠይቃለሁ። እስኪ ትእዛዝ በሉ። በጣም ጥሩ። ትኩረት፣ ባህሪያት። እነዚህን ሶስት መሰረታዊ ነገሮች ነው በዚህ መልእክት ውስጥ የምናየው። የመጀመሪያው ትእዛዝ ነው። ትእዛዙ ምን የሚል ነው? ቃሉን ስበክ የሚል ቃል ነው ያለው። ቃሉን ስበክ፣ ይሄ ትእዛዝ ነው። ስበከው ቃሉን ይለዋል። ቃሉን የሚለውን ቃል ለብቻ ያችን አንዷን ቃል ብንወስዳት ቃሉ ባለቤት እንዳለው ያመለክታል። ቃሉን የተባለው የእግዚአብሔርን ቃል ነው። የማንንም ቃልን አይደለም። የሰውን ቃል አይደለም። የፈላስፋዎችን ቃል አይደለም። የተመራማሪዎችን ቃል አይደለም። ሌላ የማንንም ቃል አይደለም። ቃሉ ባለቤት አለው። የቃሉ ባለቤት ደግሞ ማን ነው? እግዚአብሔር ነው። ስለዚህ ቃሉን ስበክ ሲለው የእግዚአብሔርን ቃል ነው ስበክ የሚለው። ያንተን ቃል አይደለም፣ የማንንም ሰው ቃል አይደለም። ነገር ግን የእግዚአብሔርን ቃል እሱን ስበከው ነው የሚለው ያለም። ብዙ ጊዜ ስትመለከቱ ብዙ ስብከቶች የሰው ቃል ነው የሚንጸባረቅባቸው። የሰው ጥበብ፣ የሰው ቃል፣ የሰው የማቆላመጥ ቃል፣ የሰው የውሸት ቃል፣ የስህተት ቃል፣ ሰዎች የራሳቸውን ልምምድ የሚናገሩበት ቃል ነው። ቃሉ ግን የማ ቃል ነው? የእግዚአብሔር ቃል ነው። የሰው ቃል አይደለም። የፓስተሩ ቃል አይደለም። የወንጌላዊው፣ የሽማግሌው፣ የሐዋርያው፣ የነቢዩ ቃል አይደለም። ቃሉ የማ ቃል ነው? የእግዚአብሔር ቃል ነው። እሱን ነው ስበክ የሚለው። ይሄ ቃል ደግሞ በዘመናት ሁሉ አስቸኳይ የሆነ መልእክት አለው። Urgent message ያለው ቃል ነው። አስቸኳይ ደግሞ መልእክቱ ምንድን ነው ብለን ብንጠይቅ ሰው ሁሉ እንዲድን ነው። እውነቱን ወደ ማወቅ እንዲመጣ ነው። ይሄንን ቃል ነው መስበክ ያለብህ። በዓለም ሁሉ ያለው ሰው ይሄንን ቃል አያውቀውም። በዚህ ቃል አልተሰበከም። ይሄንን ቃል ጠንቅቆ የሚረዳው አይደለም። ስለዚህ ይሄንን ቃል ነው ስበክ የሚለው፣ አስቸኳይ የሆነውን ቃል። በአካባቢያችን፣ በከተማችን፣ በክልላችን በጣም ብዙ ሰዎች ይህን ቃል አልሰሙትም። ምናልባት እነሱ የሰሙት የሰዎችን ቃል ሊሆን ይችላል። የሃይማኖተኞችን ቃል ሊሆን ይችላል። መሰበክ ያለበት ግን የእግዚአብሔርን ቃል ነው። የሰው የልምምድ ቃል አይደለም። መሰበክ ያለበት ራሱ የእግዚአብሔር ቃል ነው። ይሄ ቃል ደግሞ ስልጣን ያለው ቃል ነው። የማያወላውል፣ ማንንም የማይፈራ፣ እውነትን የሚናገር ቃል ነው። ስለዚህ ቃል እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ቃሉ ዛሬ በእጃችን ባይኖር ኖሮ ምን እንሆን ነበር ብዬ ጠይቃለሁ። ምክንያቱም ቃሉ ስልጣን ያለው ቃል ብቻ ሳይሆን የነፍስ ምግብ ነው። ይሄ ቃል በእኔና በእናንተ ሕይወት ውስጥ ካልተነበበ፣ ካልተተረጎመ፣ ካልተጠና በስተቀር ነፍሳችን እንደምትራብ እርግጠኛ ሆኜ ልነግራችሁ እፈልጋለሁ። ብዙ ሰው ዛሬ በዚህ ዘመን ይሄንን ቃል አያነበውም፣ አያጠናውም። ከዚህ ቃል ይልቅ በጣም ትኩረት የሚሰጣቸው ብዙ ነገሮች አሉ። Social media ውን ነው የሚያየው፣ ቴሌቪዥን ነው የሚያየው፣ የመዝናኛ ፕሮግራሞችን ነው የሚከታተለው። ይህንን ቃል ብዙ ሰው አያነበውም። እንዲያውም ብዙ ሰው ትራሱ ስር ያስቀምጥና ቅዠት ማባረሪያ ነው ያደረገው። ወይንም ደግሞ መጽሐፍ መደርደሪያ ላይ አስቀምጦ የመጽሐፍ መደርደሪያው ጌጥ ነው ያደረገው። ቃሉ ግን ስልጣን አለው። የሚፈውስ ቃል፣ የሚባርክ ቃል፣ የሚያድን ቃል፣ ሕይወትን የሚሰጥ ቃል፣ ሰዎችን በእውነት ላይ ቆመው ጸንተው እንዲቆሙ የሚያደርግ የዘላለም የሕይወት ቃል ነው። ይህንን ቃል ለማጥፋት፣ ይህን መጽሐፍ ቅዱስን ለማጥፋት፣ ምክንያቱም ቃሉ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ብዙዎች በዘመናትና በዓመታት መካከል ተነስተዋል። እነሱ ጠፍተዋል። ቃሉ ዛሬም ያበራል። በ18ኛው መቶ ክፍለ ዘመን ፈረንሳይ ውስጥ ይኖር የነበረ ቮልቴር የሚባል ሰው ነበረ። ይህ ሰው እንደዚህ ብሎ ተናገረ። ክርስቲያኖች የሚያነቡት መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለው የሚያነቡት መጽሐፍ ቅዱስ ከ100 ዓመት በኋላ ይጠፋል ብሎ ተናገረ። እሱ ይህንን በተናገረ በዓመቱ ሞተ። እሱ ሲሞት የፈረንሳይ መጽሐፍ ቅዱስ ማህበር የቮልቴርን ቤት ገዝተው መጽሐፍ ቅዱስ ማሳተሚያ አድርገውታል። እርሱ አልፏል፣ ቃሉ ግን ዛሬም ያበራል። በእኛ ዘመን እንኳን ሳይቀር ይህንን ቃል ለማጥፋት ብዙ ሰዎች ተነስተዋል። እነርሱ ጠፍተዋል። ዛሬም ቃሉ የክርስቲያኖች ባለስልጣን ሆኖ ይኖራል። እቺ ቤተ ክርስቲያን ቀበሌ ኮሚኒዝም የሚባል በደርግ ዘመን ፍልስፍና በተስፋፋበት ወቅት ሊያጠፏት ደጋግመው መጥተዋል። የቆያችሁ ሰዎች ይህንን ታስታውሳላችሁ። ቤተ ክርስቲያኗን ይችን ጸሎት ቤት ለመዝጋት ብዙ ጊዜ ሙከራ ተደርጓል። በዛ ፊት ለፊት ባለው ቀኝና ግራ በር ላይ መፈክር ተጽፎበት ነበረ። አንዱ መፈክር ርካሽ ባህሎችን እንዋጋለን የሚል ነው። እንግዲህ ርካሽ ባህል ማለት ምንድን ነው? ክርስትና ነው ለእነርሱ። መጽሐፍ ቅዱስን ማንበብ ነው፣ ማጥናት ነው። ርካሽ ባህሎችን እንዋጋለን የሚል ተጽፎ ነበረ በዚህ በስተቀኝ በኩል። በስተግራ በኩል ደግሞ ከሁሉ በላይ አብዮቱ የሚል ተጽፎ ነበረ። እና ቅዳሜ ቀን ነው እኔ አስታውሳለሁ። ጥቂት የመጽሐፍ ቅዱስ ጥናት ቡድኖች ወጣቶች ነን ተሰብስበን በቡድን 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 ሆነን መጽሐፍ ቅዱሳችንን እናጠናለን። የቀበሌዎቹ ሰዎች መጡ። ካድሬዎች ናቸው። እግዚአብሔር የለም የሚሉ ሰዎች ናቸው። መጡ፣ ግቢ ውስጥ ገቡ። ከገቡ በኋላ ምንድን ነው የምትሰሩት አሉን ተቆጥተው። መጽሐፍ ቅዱሳችንን እያጠናን ነው አልናቸው። እናንተ የድሃ ልጆች ናችሁ፣ መጽሐፍ ቅዱስ ግን ሀብታሞች ባለጠጎችን የሚቃወሙበት መጽሐፍ ነው፣ የሚበዘብዙበት መጽሐፍ ነው። እንዴት ይህን መጽሐፍ የኢምፔሪያሊስቶችን መጽሐፍ ታነባላችሁ? ሀብታሞች ድሃዎችን የሚበዘብዙበትን መጽሐፍ አሉን። ከመካከላችን አንዳንዶች የምታውቁት ሚካኤል ደንባው የሚባል ወንድማችን አይ መጽሐፍ ቅዱስ እኮ ሀብታሞችን ይቃወማል አላቸው። ውሸትህን ነው አሉት። ላሳያችሁ አላቸው። አዎ አሳየን አሉት። ያዕቆብ መልእክት ምዕራፍ 5ን አውጥቶ አሳያቸው። እናንተ ባለጠጎች ሆይ ወዮላችሁ ምናምን የሚለውን ክፍል ከፍቶ ሲያሳያቸው ይህንንማ ከአብዮቱ በኋላ ነው የጻፋችሁት አሉ። ከአብዮቱ በኋላ አይደለም የተጻፈው፣ ዘመናትን ተሻጋሪ የሆነ የከበረ የእግዚአብሔር ቃል፣ ዘላለማዊ የሆነ ቃል፣ የማያዳላ ቃል፣ ሀብታም ድሃ የማይል ቃል፣ ክብር ለሚገባው ለዚህ ሕያው ቃል እግዚአብሔርን እጅግ እናመሰግናለን። ቃሉ ባለስልጣን ነው። ቃሉ ሕያው የሆነ ቃል ነው። አቧራ ሊለብስ የማይገባው፣ ሸረሪት ሊያደራ የማይገባው፣ ትራስ ውስጥ የማይቀመጥ፣ የሚነበብ፣ የሚሰራ፣ የሚለውጥ ሕያው ቃል ነው። ይህን ቃል ስበከው ነው የሚለው። ወገኖቼ ይህንን ቃል በእውነት ልንሰብከው ይገባናል፣ ትእዛዝ ስለሆነ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና ይላል። ቃሉን ስበክ የሚለው ቃል ትእዛዝ ነው። በጊዜውም አለጊዜውም ጽና የሚለው ቃል ደግሞ ትኩረትን የሚጠይቅ ቃል ነው። በጊዜውም አለጊዜውም የሚሰበከው ይሄ ቃል እኔንና እናንተን ሲያዘን ፈቃደኞች እንድንሆን፣ ዝግጆች እንድንሆን፣ እንድንጸና የሚያደርግ የከበረ እውነት ነው። ቃሉን ስበክ ትእዛዝ ነው። በጊዜውም አለ ጊዜውም ጽና ትኩረትን የሚጠይቅ ጉዳይ ነው። በጊዜው መጽናት ቀላል ነገር ነው። በሚመች ሁኔታ ውስጥ መጽናት ቀላል ነገር ነው። አለ ጊዜውም የሚለው ቃል የማይመቹ ሁኔታዎች ማለት ነው። ስደት ባለበት ሁኔታ ውስጥ፣ ነገሮች በተገለባበጡበት ሁኔታ ውስጥ፣ ኢኮኖሚ በወደቀበት ሰዓት ውስጥ፣ የማይመቹ ብዙ ነገሮች በሕይወታችን በሚከሰቱበት ጊዜያት ወቅት እኔና እናንተ ልንጸና እንደሚገባን ሕያው ቃሉ ይነግረናል። ቃሉን ስበክ ትእዛዝ ነው። በጊዜውም አለ ጊዜውም ጽና ትኩረት ልንሰጠው የሚገባ ጉዳይ ነው። በእንግሊዘኛው ቃል ላይ season out of season ነው የሚለው። Season ማለት በሚመች ሁኔታ ውስጥ፣ በጊዜ ውስጥ፣ ደስ በሚያሰኝ ጊዜ ውስጥ ማለት ነው። Out of season ማለት ደግሞ በማይመች ሁኔታ ውስጥ፣ ነገሮች ባልተስተካከሉበት ጊዜ ውስጥ፣ በዛ ጊዜ ውስጥ ጽና ይለዋል። አንዳንድ ሰው ቤተ ክርስቲያን የሚመጣው የሆነ ነገር ፈልጎ ነው፣ ታውቃላችሁ። አንዳንድ ሰው ፈውስ ፈልጎ ነው። አንዳንድ ሰው ሀብታም መሆን ፈልጎ ነው። አንዳንድ ሰው በቤተሰቡ ስደት ሲገጥመው፣ ችግር ሲገጥመው መጽናት ያቅተዋል። በማይመች ሁኔታ ውስጥ ለክርስቶስና ለቃሉ ጸንቶ መቆም ያቅተዋል። ክርስትና ግን ሁል ጊዜ ተራራ አይደለም። ክርስትና ሁልጊዜ ጤንነት አይደለም። ክርስትና ሁልጊዜ ሀብታም መሆን አይደለም። ክርስትና ሸለቆ ውስጥ መግባትን ይጠይቃል። ክርስትና አንዳንድ ጊዜ ጤና ማጣትንም ይጠይቃል። አንዳንድ ጊዜ በማይመች ሁኔታዎች ውስጥ እያለፍን ስደት ሊገጥመን ይችላል። እምባ ሊገጥመን ይችላል። የማያልፉ ሌሊቶች ሊገጥሙን ይችላሉ። በቤተሰብ ግፊት ሊገጥመን ይችላል። በልጆች ብዙ ችግሮች ሊገጥመን ይችላል። በጎረቤት፣ በአለቃ፣ በተለያዩ ሰዎች የተለያዩ ሁኔታዎች ሊገጥሙን ይችላሉ። እግዚአብሔር ግን ዛሬ ከኔና ከእናንተ የሚፈልገው ነገር ቢኖር ምንም ይሁን ምን ጽናትን ነው። ልብህ ጽኑ ይሁን፣ አትላላ የሚል የቆየ መዝሙር ነበር። በፍጹም አትላላ፣ ጽና፣ ቁም የሚል። በሚመቹ ሁኔታዎች ውስጥ ቃሉን መስበክ፣ ጸንቶ መቆም ቀላል ነው። በማይመቹ ሁኔታዎች ውስጥ፣ አለጊዜው በተባሉ ሁኔታዎች ውስጥ ተቃውሞ ሲገጥም፣ ፍርሃት ሲገጥም፣ ማህበረሰባዊ ጥላቻ ሲገጥም፣ ስደት ሲገጥም ጸንቶ መቆም ከኔና ከእናንተ ወገኖቼ ይጠበቃል። ከብዙ ዓመት በፊት አርባ ምንጭ ከተማ ውስጥ በጣም የታወቀ ወንጌላዊ ልጅ ነበረ እና የእሱን ታሪክ ያነበብኩት ጀርመን አገር ታትሞ ከሚወጣ Herald of His Coming ከሚል መንፈሳዊ ጋዜጣ ላይ ነው ታሪኩን ያነበብኩት። ታሪኩ ግን ኢትዮጵያ ውስጥ የተፈጸመ ታሪክ ነው እና ይሄ ወንድማችን በየስፍራው እየሄደ በማይመች ሁኔታዎች ውስጥ ወንጌልን ይሰብካል። በዘመኑ የነበሩት ባለስልጣናት ይህንን ልጅ ደጋግመው አስጠነቀቁት። እምቢ ሲል እስር ቤት አስገቡት። እስር ቤትም ከገባ በኋላ ይሄ ወንድማችን እስር ቤት ውስጥ ላሉ ሰዎች ወንጌልን ይሰብካል። እስር ቤት ውስጥ ያሉት ሰዎች ጌታን እንደ ግል መድኃኒታቸው ይቀበላሉ። በጣም ተናደዱና ይህንን ሰው ካላጠፋነው በስተቀር፣ ጸጥ ካላረግነው በስተቀር እርምጃ ካልወሰድንበት በስተቀር፣ ካልገደልነው በስተቀር አያርፍም ብለው ሊገድሉት ወሰኑ የከተማው ባለስልጣናት። ሊገድሉት ደግሞ የፈለጉት በጥይት በመደብደብ አልነበረም፣ ወይም በስቅላት አልነበረም። በጣም የሚዘገንን ነገር ነው። ሊገድሉት የፈለጉት ከተማ ውስጥ ያለ hydroelectric power፣ መብራት ኤሌክትሪክ የሚያመነጭበት ዋና ቦታ፣ እዛ ወስደው እሱን ጨብጦ ተንጨርጭሮ እንዲሞት ነው የወሰኑት። እና ያንን ውሳኔ ነገሩት። ሲነግሩት ምንም አልተርበደበደም። ደስ ይለኛል ለጌታዬ ዋጋ መክፈል፣ እንዲያውም ከምወደው ጌታ ጋር ቶሎ ልታገናኙኝ ነው ይህን እርምጃ ብትወስዱብኝ፣ በደስታ እቀበላለሁ ስለ ጌታዬ ነው ያላቸው። እና ጠመንጃ የያዙ ወታደሮች ሌሎችን ክርስቲያኖች ለመቀጣጫ ቆመው እንዲያዩ አደረጓቸው። እነርሱ የእሱን መንገድ እንዳይከተሉ። ሂድ ወደፊት አሉት፣ ወሰዱት። ጨብጥ አሉት ያንን ዋናውን electric power። ሰው ያንን ከነካ 220 ቮልት ወዲያውኑ አንጨርጭሮ የሚገለው። በጌታ ስም እይዛለሁ ሃሌሉያ አለና ያንን ኤሌክትሪክ ጨብጥ ያሉትን ቦታ ሲጨብጠው ካሁን ካሁን ወደቀ ብለው ሲጠብቁ ምንም አልሆነም። የከተማው መብራት ግን ድርግም ብሎ ጠፋ። እግዚአብሔር የተመሰገነ ይሁን። ይህ ወንድም ምንም ባለመሆኑና እነሱ በወሰዱበት እርምጃ በሕይወቱ ላይ ምንም ካለመሆኑ የተነሳ ሰዎቹ ገረማቸው። አንዳንዱም ውሳኔውን ያደረጉት ሰዎች ጌታን እንደ ግል መድኃኒታቸው አድርገው ተቀበሉ። ይሄ ወንድም አሁንም አለ። አገኘሁትና እውነት ነው ወይ ብዬ ጠየቅኩት። እውነት ነው አለኝ። የሚገርማችሁ ነገር አሁንም አውቶቡስ ውስጥ እየገባ ክፍለ ሀገር ሲሄድ tract ይዞ ወንጌልን ይሰብካል፣ ቃሉን ይሰብካል። ለጌታ የኖረ ቢሞትም በዘመናት መካከል በእውነት የማይቆጨው የክብርን አክሊል ከጌታው ዘንድ የሚቀበል ታላቅ የወንጌል አርበኛ ነው። ቃሉን ስበክ፣ በጊዜውም አለጊዜውም ምን ሁን? ጽና፣ ጽና። በሚመች ሁኔታዎች ውስጥ ጸንተናል ብለን መናገር ቀላል ነው። በማይመቹ ሁኔታዎች ግን ጸንቶ መቆም የብዙዎቻችን ችግር ነው። መጋቢና ማነው በቆየው ዘመን ውስጥ በጣም የታወቀ አንድ መዝሙር እንዳለ አስታውሳለሁ። በጣም እውነት የሆነ መዝሙር ስለሆነ ነው እዚህ ጋር ምጠቅሰው። መዝሙሩ እንደዚህ ይላል። መከራ ሳይመጣ ሁሉም ክርስቲያን ነው፣ ሁልጊዜ አሌሉያ ካፉም አይለየው። መበጠር ሲከሰት ሁሉም ይሸበራል፣ ጠመንጃው ጥይቱ ከእጁ ይሽቀነጠራል። ታውቁታላችሁ አይደለም? መከራ ሳይመጣ ሁሉም ክርስቲያን ነው፣ ሁልጊዜ አሌሉያ ካፉም አይለየው። መበጠር ሲከሰት ሁሉም ይሸበራል፣ ጠመንጃው ጥይቱ ከእጁ ይሽቀነጠራል። መከራ ሳይመጣ ሁሉም ክርስቲያን ነው። ሁሉም ሃሌሉያ ነው የሚለው። ሁሉም ማጨብጨብ ይችልበታል። ጽናትን የሚጠይቅ ነገር ሲመጣ ግን ብዙ ሰው ስፍራውን ይለቃል። ቃሉን ስበክ፣ በጊዜውም አለ ጊዜውም ምን ሁን? ጽና። ምናልባት በዚህ ሰዓት በክርስትና ሕይወታችሁ ውስጥ የተለያየ ሽብር ውስጥ የገባችሁ፣ ችግር ውስጥ የገባችሁ፣ እንዳትጸኑ በሚከለክል ትልልቅ ፈተና፣ መከራ፣ ስደት፣ ሐዘን ውስጥ የገባችሁ ሰዎች ካላችሁ በዚህ ማለዳ ለእናንተ መልእክት አለኝ። ወንድሜ ጽና፣ እህቴ ጽኚ። ዛሬ ያለው መከራ እግዚአብሔር አምላክ እንደሚያልፍ ወንዝ ካንተና ካንቺ ላይ ያሳልፈዋል። የብዙዎቻችን የሀገራችን የዓለማችን ትልቅ ችግር አሁን የሆነው ኢኮኖሚ ነው። ሚራብ የለ፣ መራብ አለ፣ መጠማት አለ፣ ማጣት አለ፣ መራቆት አለ። ሕያው የሆነውን የእግዚአብሔርን እውነት እነግራችኋለሁ። የዓለምና የሀገራችን ኢኮኖሚ ቢናጋ የእግዚአብሔር መንግሥት አይናጋም። የኔና የእናንተ ጌታ ሁሉን ያውቃል። በሺህ ተራራዎች ያሉ እንስሶች የኔ ናቸው ይላል እግዚአብሔር። ስለዚህ የእሱ ከሆነ ምንም አይነት ሁኔታ ውስጥ እንለፍ፣ እንጽና፣ እንጽና። በጊዜውም አለ ጊዜውም እንጽና። ያ በክርስትና ሕይወታችን ውስጥ እጅግ በጣም አስፈላጊ የሆነ ነገር እንደሆነ እንድናስብ እፈልጋለሁ። ቃሉን ስበክ ትእዛዝ ነው። በጊዜውም አለ ጊዜውም ጽና፣ ትኩረት የሚያሻ ጉዳይ ነው። ባህሪያቱ ደግሞ ምንድን ናቸው? እዚህ ያነበብኩት ክፍል ላይ ቃሉን ስበክ በጊዜውም አለ ጊዜውም ጽና ይልና ፈጽመ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር ይለዋል። አስተምር፣ ታገስ፣ ዝለፍ፣ ገስጽ፣ ምከር የሚሉ አስደናቂ በሕይወታችን ልንለማመዳቸው የሚገቡትን ባህሪያት ይናገራል። ቃሉ ሁልጊዜ encouragement ማበረታታትን የሚጠይቅ ጉዳይ ብቻ አይደለም። ማጽናናትን የሚጠይቅ ቃል ብቻ አይደለም። ቃሉ ዘለፋ አለው። ቃሉ ግሳጼ አለው። ቃሉ ትዕግስትን እንድንለማመድ የሚያደርገንን እውነት የሚነግረን ከእግዚአብሔር ዘንድ የተሰጠን መለኮታዊ ምሪታችን ነው። ዝለፍ፣ ገስጽ፣ ደግሞ ምከር ይለዋል። ብዙ ሰባኪዎች መዝለፍ አንፈልግም፣ መገሰጽ አንፈልግም። ተጋብዘንማ ሌላ ቤተ ክርስቲያን ከሄድን ከዘለፍንና ከገሰጽን በሚቀጥለው ጊዜ አንጠራም። ስለዚህ ሁልጊዜ የሚያበረታታ መልእክት፣ የሚያጽናና መልእክት፣ ከፍ ትላለ፣ ትወጣለ ነው የሚል መልእክት የምናስተላልፈው። ብዙ ጊዜ አንዘልፍም፣ ደግሞም አንገስጽም። መዝለፍ ማለት መስደብ ማለት አይደለም። መዝለፍ ማለት ስህተትህን አርም፣ እየሄድክበት ያለው መንገድ ትክክል አይደለም፣ አስተካክል ብሎ መናገር ነው። በእንግሊዘኛው ቃል reprove ነው የሚለው፣ አርም ማለት ነው። አርም። ስንት መታረም ያለባቸው ነገሮች እያሉ እንዲታረሙ አንዘልፍም። ዝም ነው የምንለው። ምን አጣላን ከሰው ጋር? ሰው ደግሞ የሚዘልፈውንና የሚገስጸውን ሰው አይፈልግም። ከዘለፋችሁትና ከገሰጻችሁት ሌላ ጊዜ ከእናንተ ጋር አብሮ መሄድ አይፈልግም። መንገድ አቋርጦ ነው የሚሄደው፣ ሊያያችሁም አይፈልግም። ልንገራችሁ ወንድሞቼና እህቶቼ፣ ሰው ከዘለፋችሁትና ከገሰጻችሁት ለጊዜው ይጠላችኋል እንጂ በውስጡ ግን ያከብራችኋል፣ ያከብራችኋል። ዝለፍ፣ ገስጽ። ገስጽ ማለት ኃጢአትን ወይም ስህተትን ተመልክተህ ትክክል አይደለም ብለህ ተናገር፣ rebuke አድርግ ማለት ነው። እንደሱ ነው ማድረግ ያለብን። እንደ እግዚአብሔር አገልጋይ እንደሱ ነው ማድረግ ያለብን። ምክር ብቻ አይደለም፣ ማጽናናት ብቻ አይደለም። ቃሉን መስበክ መዝለፍና መገሰጽንም ያካትታል ማለት ነው። እኔ አሁን የዘለፋ መልእክት ይዤ ብመጣ የሰው ውጫዊ ፊቱ ይጠቁራል፣ አውቃለሁ። ይጠቁራል። ጠቁሮ ነው የሚያያችሁ፣ በጣም ተቆጥቶ። የሚያስቆጣው የፊቱ የውጭው ገጽታ ለምን እንደሆነ ታውቃላችሁ? ውስጡ ስለተነካ ነው። መራር መድኃኒት ስትወስዱ ይመራል። ሲመር ደግሞ ፊታችሁ ላይ ያስታውቃል፣ ያስታውቃል። ፊታችሁ ኩርትምትምትም ይላል ይላል። ግን ያ የገባው መድኃኒት ይፈውሳል፣ ይፈውሳል። ሰው ደስ አለውም አላለውም የቃሉ ሰባኪዎች ምክር ብቻ ሳይሆን መዝለፍም መገሰጽም ይጠበቅብናል። እኛ ደግሞ ምዕመናን፣ በአገልግሎት ላይ ያልተሰማራን ሰዎች በጌታ ፍቅር ልምከራችሁ፣ ልንገራችሁ፣ መዘለፍንና መገሰጽን አትጥሉ። እግዚአብሔር እንኳን በቃሉ የሚዘልፈውና የሚገስጸው ሰው በፊቱ ሞገስ ያለውን ሰው ነው። በጌታ አባታችን ጋሽ ኬዳሞ አሁን ከጌታ ጋር እንዳሉ አምናለሁ። ገጠር እያለሁ አንድ የቤተ ክርስቲያን ሽማግሌን አሉ ስህተት ውስጥ እንዳለ አውቄያለሁ። ሁሉም ሰው ያን ሰው መገሰጽ አልፈለገም። አንድ ቀን ግን ጠራሁትና ትክክል አይደለህም ብዬ ገሰጽኩት፣ ዘለፍኩት። ከዛ በሚቀጥለው ሳምንት አገኘኝና አንተ ኬዳሞ ሳምንት እንደዚህ ብለህ ዘልፈኸኛልና ገስጸኸኛልና ከደሞዝ ላይ 20 ብር ተቆራጭ አድርጌያለሁ አለኝ። ደሞዜ እኮ 50 ብር ነው። ከ50 ብር በዛ ዘመን 20 ብር ሲቆረጥ ከባድ ነው አይደለም? አዎ፣ በጣም ከባድ ነው። ቁረጥ፣ የሰማይ አምላክ እግዚአብሔር ደሞዜን ይከፍለኛል አልኩት። እንዲህ አይነት ደፋር አገልጋዮችን እግዚአብሔር ካልሰጠን በስተቀር እንደ ስዳደግ፣ እንደ ባለጌ ልጅ፣ እንዳልተቆነጠጠ፣ በቤቱ ልቅ እንደተለቀቀ ሰው ነው የምንሆነው። አንዳንዴ እዚህ ተጋብዘው የሚገስጹን ሰባኪዎች ካሉ፣ የሚዘልፉን ሰባኪዎች ካሉ አሜን ብለን እንቀበል። ይሳካልሃል፣ ይሆንልሃል ሲባል ብቻ አሜን ማለት አይደለም። ልክ አይደለም ሲባል አሜን፣ አስተካክል፣ እሺ የሚል የተከፈተ ልብ ሊኖረን ይገባል። ቃሉን ስበክ ትእዛዝ ነው። በጊዜውም አለ ጊዜውም ጽና፣ ትኩረትን የሚጠይቅ ጉዳይ ነው። ዝለፍ፣ ገስጽ፣ ታገስ፣ አስተምር፣ ምከር። ይሄ ደግሞ ባህሪያትን የሚጠይቅ ጉዳይ ነው። እጅግ በጣም አድርጌ የምወዳችሁ የማከብራችሁ ወንድሞቼና እህቶቼ፣ ይህንን ቃል ካልሰበክነው፣ ይህንን ቃል ካልተናገርነው፣ ይህንን ቃል ካላነበብነው፣ ይህንን ቃል ካላጠናነው በጣም የሚያሰጉ ብዙ ነገሮች በግል ሕይወታችን፣ በቤታችን፣ በአገልግሎታችን፣ በአገራችንም እንኳን ሳይቀር ብዙ ነገሮች ሊከሰቱ እንደሚችሉ በእውነት ላስጠነቅቃችሁ እፈልጋለሁ። ጳውሎስ ለጢሞቴዎስ ሲጽፍ እንደዚህ ነው ያለው፣ ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር ይለውና ቀጥሎ ያለው ቃል በጣም አሳሳቢ ቃል ነው። ምን እንደሚል ታውቃላችሁ? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ይህን ቃል ካልሰበክነው አንደኛ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። አሁን የሆነ አይመስላችሁም? ሕይወት የሚገኝበትን ትምህርት ሰው የማይፈልግበት ዘመን ውስጥ እንዳለን እንዲያው አታስቡም? አታሰላስሉ? ሰው ለእግዚአብሔር ቃል ትዕግስት እያጣ ያለበት ጊዜ እንደሆነ አታስቡ? አምልኮ ሲደረግ የሚያጨበጭብ የሚያሸበሽብ ሰው በሙሉ የእግዚአብሔር ቃል ሊነገር ሲል እንቅልፉ ይመጣል። አንዳንድ ሰው ይተኛል። አንዳንድ ሰው ተነስቶ ሁሉ ይወጣል። ሕይወት የሚገኝበት እኮ ቃል ነው ይሄ ቃል። ይህን ቃል ግን ሰዎች መታገስ አቅቷቸዋል። ለማንበብ፣ ለማጥናት፣ ለመስማት ትዕግስት የላቸውም። ትዕግስት የላቸውም። የሚፈልጉት እነርሱ ሕይወት የማይገኝበትን ትምህርት ነው። ጊዜያዊ የሆነ፣ ቁሳዊ የሆነ፣ የሚያልፍ፣ ሙት የሆነ ያንን ነው የሚፈልጉት ሰዎች። ያው የምትጋብዟቸው ሰዎች የትንቢት ቃል የሚናገሩ አይደሉም ይላሉ አንዳንድ ሰዎች። ፈውስ ፕሮግራም አያደርጉም። ትንቢቱም ፈውሱም እኮ የተነገረው በቃሉ አማካኝነት ነው። ትንቢቱንም ፈውሱንም የምናገኘው የጸጋ ስጦታዎች እንዳሉም የነገረን እኮ ቃሉ ነው። አንዳንድ ቦታ ለአገልግሎት ተጋብዤ እሄድና ሰብኬ ጨርሼ ስቀመጥ አንዳንድ ሰዎች ይመጡና "Brother፣ ፓስተር፣ ለእኔ የሚሆን ቃል የለህም?" ይሉኛል። ለሁሉም የሚሆነውን ቃል ቅድም ተናግሬያለሁ እኔ የምለው። አንዳንድ ሰዎች ደግሞ ይመጡና "ፓስተር፣ ቃል አውጣብኝ" ይላሉ። እኔ በጣም ብዙ ቦታ አጋጥሞኛል። ቃል አውጣብኝ። እኔ ከየት እንደተማርነው አላቅም። ሕይወት የሚገኝበትን የማይታገሱበት ዘመን አሁን ነው። ፈጽሞ መቀመጥ አይፈልጉም ቃሉ ሲሰበክ። በጣም በጣም ነው የሚያሳዝናችሁ። በጣም ነው የሚገርማችሁ። በአገልግሎት አብሮኝ የተጠመደ አንድ ወንድም ሲነግረኝ አንድ ቦታ ተጋብዞ ሄደ። የ3 ቀን ኮንፈረንስ ነው እና አንዲት ሴት ትወጣለች፣ ትገባለች። ቁጭ ብላ ቃሉን እንኳን መስማት አትፈልግም። ትገባለች፣ ትወጣለች። ሴትዮ መልእክቴን ስላልወደደች ነው፣ ትምህርቴን ስላልወደደች ነው፣ ምን ሆና ነው ብዬ ጥያቄ ይፈጥርብኛል እየተናገርኩ ያለ። የኮንፈረንሱ መጨረሻ ላይ መጣችና አለኝ፣ "ፓስተር፣ እንዲያው ለእኔ የሚሆን ቃል የለህም?" አለችኝ። አለኝ አልኳት። እሺ ንገረኝ አለች ተንሰፍስፋ። ጌታ እንዲህ ይልሻል፣ አትንቀዥቀዥ። በቃ። ምክንያቱም እሷ ተቀምጣ ቃሉን መስማት አትፈልግም። መውጣት ነው መግባት ነው፣ መውጣት ነው መግባት ነው። እግዚአብሔር ከመንቀዥቀዥ ስሜት ይጠብቃችሁ። ቁጭ በሉና ቃሉን ስሙ፣ ተማሩ፣ ትዕግስት ይኖራችሁ። ብዙ ሰው ሕይወት የሚገኝበትን የማይታገስበት ዘመን ይመጣል ተብሏል። ቃሉ በሕይወታችን ተፈጻሚ አይሁንብን። ቃሉን ስበክ። ቃሉን ካልሰበክ አንደኛ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎታል፣ ሆኗል። ሁለተኛ ለራሳቸው አስተማሪዎችን ያከማቻሉ ሰዎች ትዕግስት ስለሌላቸውና ሕይወት የሚገኝበትን ትምህርት ካለመፈለጋቸው የተነሳ ለራሳቸው የሚሆኑ አስተማሪዎችን ይሄ ያከማቻሉ የሚለው ቃል ቀላል ቃል እንዳይመስላችሁ፣ ያበዛሉ። በጣም የሚፈልጉት ለራሳቸው የሚሆን ነገርን የሚነግራቸው ሰው ነው ማለት ነው። ለራሳቸው የሚሆኑ አስተማሪዎች ብቻ ሳይሆን ነቢያትንም ያከማቻሉ። ለእነርሱ ጥሩ ጥሩ የሚናገርላቸውን ሰው ማለት ነው። ለእነርሱ ጥሩ የማይሆነው ነገርን የሚናገር ሰው በቃ እሱ የእግዚአብሔር ሰው አይደለም። አክዓብ ለጦርነት ሲወጣ እኮ 400 የበኣል ነቢያት ሂድ፣ ተከናወን፣ ይሆንልሃል፣ ይሳካልሃል እያሉ ትንቢት ይነግሩት ነበረ። አንድ ሚክያስ የሚባል የእግዚአብሔር ሰው እሱ ብቻ ነው ከሄድክ ትሞታለህ ይለው የነበረው። እና ከአክዓብ ጋር የነበረው ንጉሱ ግድ የለም፣ ሌላው ንጉስ መጣና እስኪ እሱ ይናገር፣ አንድ ነቢይ አለ በግዞት የተቀመጠ፣ እሱ ይናገር ሲለው አክዓብ ምንድን ነው ብሎ የመለሰው? እሱ ለእኔ ጥሩ አይናገርልኝም ነው ያለው። ስለዚህ ሰው ምን ይፈልጋል? ለእርሱ ጥሩ የሚነግረውን ሰው። ለእርሱ ጥሩ የማይናገረው ሰው እሱ የእግዚአብሔር ሰው አይደለም። እውነተኛውን ቃል ካልሰበክን ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሁለተኛ፣ እነዚህ ሰዎች ለራሳቸው አስተማሪዎችን ያከማቻሉ፣ ያበዛሉ። ብዙ ስለ እነርሱ የሚናገሩ ሰዎችን ይፈልጋሉ። ሶስተኛ፣ እውነትን ከመስማት ጆሮቻቸው ይመልሳሉ ነው የሚለው። ወደ ተረትም ፈቀቅ ይላሉ። አያሳዝንም? እውነትን ከመስማት አይፈልጉም። ጆሮቻቸውን ይደፍናሉ፣ ይመልሳሉ። ስለዚህ እነሱ የሚፈልጉት ምንድን ነው? ተረት ተረት። በቃ እንደነዚህ አይነት ልጆች ናቸው የሚሆኑት ማለት ነው። እግዚአብሔር ይባርካችሁ ልጆች። እንደዚህ ነው የሚፈልጉት። ተረት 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 በቃ። አዎ። ስለዚህ ልጆቹን ብቻ ሳይሆን እናንተም ጋር ተረት ተረት በል የላምበረት ትሉኛላችሁ ወይ የመሰረት ትሉኛላችሁ ማለት ነው። አንድ ክፍለ ሀገር ለአገልግሎት ሄደን ቤተ ክርስቲያኑ ውስጥ ነው፣ በቃ ልጆች ጸጥታ፣ ቤተ ክርስቲያን ውስጥ እንግዳ ማረፊያ ስላላቸው እዛ ነው ያሳረፉን። እና የሚያወሩት ሴቶች ለእኛ ምግብ የሚያዘጋጁት የሚያወሩትን ወሬ እንሰማለን። እና አንዷ ሴት ምን አለች? ጆሮቻችን እየሰሙ ምንድን ነው አሁን ደግሞ የጋበዛችኋቸው ሰዎች አያስቁም። በዚህ ኮንፈረንስ የጋበዛችኋቸው ሰዎች አያስቁም። ስለዚህ የሚፈልጉት ምንድን ነው ማለት ነው? የሚያስቅ ሰባኪ፣ የሚያዝናና ሰባኪ ማለት ነው። በቃ የሚያደርግ እንደሱ ነው የሚፈልጉት። እውነትን ከመስማት ጆሮቻቸውን ይመልሳሉ ይልና ቃሉ እኮ ነው የሚለው፣ እኔ አይደለሁም የምለው። ወደ ተረትም ፈቀቅ ይላሉ። ይሄ ቃል ምን ሆነ? ተጣለ፣ ተረሳ፣ ተዘነጋ ማለት ነው። ጢሞቴዎስ፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይለዋል። በክርስትና እምነት ውስጥ ብዙ ቤተ እምነቶች አሉ እንደምታውቁት። ካቶሊክ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ አድቬንቲስት አለ፣ ሐዋርያት አለ። ብዙ ቤተ እምነቶች፣ በደንብ ይህንን ስሙኝ። እስካሁን የተናገርኩትን ባትሰሙኝ፣ ይህንን ግን እንድትሰሙኝ እፈልጋለሁ። ብዙ ቤተ እምነቶች የመውደቃቸው ዋና ሚስጥርና ምክንያት ቃሉን ትተው የራሳቸው ልምምድ ላይ በማተኮራቸው ምክንያት ነው። ካቶሊክ ቤተ ክርስቲያን ጠንካራ የእግዚአብሔርን ቃል የሚያስተምሩ ሰዎች የነበሩባት ቤተ ክርስቲያን ነበረች። ካህናቱና ጳጳሳቱ፣ church history የቤተ ክርስቲያን ታሪክ ላይ ስንመለከት እነዚህ ካህናት ሰው ወደ ቤተ ክርስቲያን መምጣት አቆመ። መጀመሪያ ያወጡት ትእዛዝ ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስን ማንበብ ያለባቸው ካህናትና ጳጳሳት ብቻ እንጂ ምዕመናን ቃሉን ማንበብ የለባቸውም ብለው ዘጉ። ሰይጣን የተጠቀመበት ትልቅ መሳሪያ ነው። ከዛ በኋላ የራሳቸውን የተለያዩ ደንቦች ማውጣት ጀመሩ። ቃሉን ማንበብ ምዕመናን የለባቸውም ካሉ በኋላ ማለት ነው። አንድ ሰው ከሞተ በኋላ ገነትን መውረስ የሚችለው አሉ። ቀጠሉና የሟቹ ቤተሰቦች ለሱ የሚሆን ገንዘብ መክፈል ሲችሉ ብቻ ነው አሉ። ስለዚህ በሟቹ ስም አንድ ሳጥን ይዘጋጃል። የሟች ቤተሰብ መጥቶ እዛ ውስጥ ገንዘብ ይከፍላል።
ማንም ሰው ሲሞት ሲኦል ነው የሚገባው ብለው አስተምረዋል። ገንዘቡ መከፈል ሲጀምር ግን የሰውየው ነፍስ ከሲኦል ወጣ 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 ትልና ሳጥኑ በገንዘቡ ሲሞላ ነፍሱ ወደ ገነት ትገባለች ብለው አስተማሩ። ይህንን purgatory ይሉታል። ከነፍስ ከሲኦል ነፍስን የማዳን ትምህርት ማለት ነው። ትምህርቱን የጀመረው ሰው ጆን ቴትዜል የሚባል ጳጳስ ነው። ስለዚህ ሰው እንደፈለገ ይሆንና ሲሞት ብቻ ይመጣና ያንን ያደርጋል። ሶስት ጊዜ ሮም ቫቲካን ሄጄ ለአገልግሎት አይቻለሁ። የእምነቱ ተከታይ የሆኑ ሰዎች ለጽድቅ የሚከፍሏቸውን ነገሮች ተመልክቼ በእውነት ከዓይኔ እምባ አውጥቼ አልቅሻለሁ። ወንዶችም ሴቶችም ሱሪያቸውን ወደ ላይ ከፍ ያደርጉና ደረጃውን ይወጣሉ። የሆነ ደረጃ አለ። በጉልበታቸው ነው የሚወጡት። ፎቶ ሁሉ አንስቻቸዋለሁ ከኋላ ሆኜ። ያንን ደረጃ ከወጡ በኋላ በሳጥን ውስጥ ገንዘብ ያስገባሉ። ከዛ በኋላ እፎይታ ያገኙ ይመስላቸዋል። ጳጳሱ በዓመቱ መጨረሻ ላይ ይወጡና ቫቲካን ውስጥ አንድ ትንሽ ሳጥን አለች። እዛ ፎቅ ላይ የማያት የምታክል ሳጥን አለች። ሰው ሁሉ በዓመቱ መጨረሻ ላይ ቫቲካን ይሰበሰባል። ግቢው በጣም ትልቅ ነው። ከመላው ዓለም ነው ሰው የሚመጣው። ጳጳሱ እስኪወጡ ድረስ ሰው ይጠብቃል። ከወጣ በኋላ፣ ጳጳሱ ከወጡ በኋላ በእጃቸው ሰላምታ ሲያደርጉ ያ ማለት ምን ማለት ነው? ዓመቱን ሙሉ የሰራችሁት ኃጢአት ተሰርየዋል፣ ይቅር ተብሏል ማለታቸው ነው። ምክንያቱም ጳጳሱ ከእግዚአብሔር ጋር የሚያስታርቁ ብቸኛ ሰው እንደሆኑ አድርገው ነው የሚያስቡት። ሰው ሁሉ እልል ይላል፣ ያጨበጭባል፣ ይሰግዳል፣ ብዙ ስርዓቶችን ይፈጽማል። ከቃሉ ከተመለሱ በኋላ በእንደዚህ አይነት ስርዓት ውስጥ ገቡና ብዙ ችግር ውስጥ አለፉ። የኦርቶዶክስ ቤተ ክርስቲያን ሰው ከእግዚአብሔር ቃል ውጪ ወጥቶ የተለያዩ ገድላ ገድሎችን እንዲያነቡ ያደረጓቸውና ሰው ከሞተ በኋላ 7፣ 12፣ 80 ሙት ዓመት እያወጣ ነፍሱን ከሲኦል ለማዳን የሚደረገው ጥረት እንደ ትልቅ አስተምሮ በቤተ ክርስቲያኒቷ የገባው ከዛ በኋላ ነው። ከቃሉ ከተመለሱ በኋላ ነው። ለምን ይህን እነሱን ብቻ ጠቅሳለሁ? እኛ ጋም እኮ እንደዛው ነው። ወንጌላውያን አማኞች ጋር እኮ አሁን ቃሉን እኮ ትተነው የተለያዩ ነገሮች ውስጥ እኮ እየገባን ነው ያለነው። ምዕመናኖቻችን ከስፍራ ወደ ስፍራ ጠበል ፈለቀ ሲባል ከስፍራ ወደ ስፍራ የሚሄዱት ወደው መሰላችሁ? ከቃሉ ከተመለሱ በኋላ ነው። የትንቢት መልእክት ነው የምፈልገው ብለው ከእግዚአብሔር ቃል ውጭ የሰዎችን ንግግርና ቃል ለማዳመጥ የፈለጉት እኮ ወገኖቼ ከዚህ የተነሳ ነው። አዋሳ ውስጥ አንድ ነቢይ ነኝ ብሎ የሚናገር ሰው ህዝቡን ከሰበሰበ በኋላ ምንድን ነው ያላቸው? ከዚህ ከጥቁር መጽሐፍ ላስተምራችሁ ወይስ እንደወረደ ልንገራችሁ ሲል ህዝቡ በሙሉ ምን ብለው ነው የመለሰው? እንደወረደ ነው ያለው። እንደወረደ ብሎ ነገር የለም። ሕያው ቃሉ የእግዚአብሔር ቃል ነው፣ እውነትን እንድንጨብጥና እንድናውቅ የሚያደርገን። ወደ ቃሉ እንመለስ፣ ቃሉን እንስበክ። ያ ካልሆነ አደጋ ውስጥ ነው ያለነው። የሰማነውን ቃል ጌታ ይባርክልን። እንጸልያለን።